ሻሎም ቅዱሳን እግዚአብሔር ቤተሰቦች፣ ሰላምና ደስታ በክርስቶስ ኢየሱስ በኩል በእናንተ ላይ ለዘላለም ይሁን። እንዴት አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። የምንሰማውም ከዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ነው የምንሰማው። የምትሰሙትን መርጣችሁ ስሙ የሚለውን የእግዚአብሔርን ቃል ለመናገር በውስጤ ካለው ሀሳብ ጋር ተገድጃለሁ። የምትሰሙት ሁሉ የሚጠቅማችሁ አይደለም፣ ደግሞም ለበረከትም የሚያደርግ አይደለም። የሚሰሙት ከእግዚአብሔር ሀሳብ ውጪ ከሆነ ለእርግማን ያደርጋል። የሚሰሙት የእግዚአብሔር ሀሳብ ብቻ ከሆነ ደግሞ ለበረከት ያደርጋል። እግዚአብሔር አምላክ ስሙ የተባረከው። መጽሐፍ ቅዱስ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። የሚሰማኝ ነው የሚለው። የሚሰማኝ የእግዚአብሔርን የሚሰሙ ሰዎች በእርጋታ ይቀመጣሉ። የመከራም ስጋት በላያቸው አይመጣምም። ቢመጣም የሚያልፉበትን መንገድ አምላካቸው እግዚአብሔር ያዘጋጅላቸዋል። ክብር ለኢየሱስ ለአምላካችን ይሁን። እነዚህ አሁን የምናያቸው ሰዎች የመጀመሪያ ሰዎች ናቸው። እግዚአብሔር በምድር ሲፈጥር አዳምና ሔዋንን ነው የፈጠራቸው። አዳምና ሔዋን የእግዚአብሔር ፍጡር ናቸው። እግዚአብሔር አምላክ ከፈጠረም በኋላ ያስቀመጣቸው በኤደን ገነት ውስጥ ነው። ኤደን ገነት እግዚአብሔር አዳምና ሔዋንን ከመፍጠሩ በፊት የተዘጋጀ የእግዚአብሔር ሰዎች የሚያርፉበት ቦታ ነው ኤደን ገነት። ኤደን ገነትን ያዘጋጀው ራሱ እግዚአብሔር ነው ለሰው ልጆች። ከዛ በኋላ እግዚአብሔር ሰዎችን በተመቸና ምቹ በሆነ area ወይም ስፍራ አዘጋጅቶ እዛን ያስቀመጠው። ክብር ለኢየሱስ ይሁን። መጀመሪያ የተፈጠረው አዳም ቢሆንም እግዚአብሔር በአዳም ላይ ከባድ እንቅልፍ መጣል ከጎኑ አጥንት በመውሰድ ስጋውን ከስጋ በመውሰድ ሔዋንን ደግሞ አብጅቷታል። ሔዋንን ከፈጠራት በኋላ ለአዳም ሰጥቷታል ማለት ነው። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር ለሰው ልጅ የሚረዳው ረዳት እንደሚያስፈልገው ያውቅ ስለነበረ አዳም ብቻውን ሲሆን የሚረዳው ረዳት ደግሞ ስለሚያስፈልገው እግዚአብሔር ይህን ስላወቀ ረዳት የምትሆነው ረዳት ብቻ ሳትሆን የእግዚአብሔርን ፕሮግራም ያለባት እንደው ሚስት ለወንድ ረዳት ብቻ ናት ያለ ማንም የለም። ረዳት እንድትሆን እንድታገለግለው ምድርን ደግሞ አብረው እንዲጠብቁ የእግዚአብሔር ትልቅ ኃላፊነት እንዲወጡ አንድ ትልቅ ተቋም ሆነው እግዚአብሔር አምላክ የፈጠራቸው ሰዎችን ያስቀመጠው በኤዴነ ገነት ውስጥ ነው። ሃሌሉያ። ዝም ብሎ እንዲሁ ዝም ብሎ አይደለም ያስቀመጣቸው። ሲያስቀምጣቸው የሰጣቸው ትእዛዝ አለ። እሱም ትእዛዝ ከእግዚአብሔር ቃል እናነባለን። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንድትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካም ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሻ ጊዜ እግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ብሎ ይናገራል። Already ሰይጣን መጥቶ ምንድን ነው ያደረገው? አዳምንና ሔዋንን ዋሻቸው ማለት ነው። ውሸቱን ነው የተናገረውና ከዛ በኋላ ምን ተፈጠረ ካላችሁኝ፣ ሰሙት። የሰይጣንን ድምፅ በመስማት የእግዚአብሔርን ፕሮግራም ረሱ። እግዚአብሔር አምላክ ያስቀመጣቸውን ስፍራ already እግዚአብሔር በክብር እንዲኖሩ በደስታ እንዲኖሩ ምድርን እየጠበቁ በምድር ላይ ያለውንም በባህር ውስጥ ያለውንም በሰማይ የሚበረውንም እየገዙ እያስተዳደሩ እንዲኖሩ የፈጠራቸው ሰዎች ሰይጣንን በመስማት ከእግዚአብሔር ፊት ኮበለሉ፣ ሸሹ። ምክንያቱም ኃጢአት በእግዚአብሔር ፊት ሊቆም፣ ኃጢአት በእግዚአብሔር ፊት ቆሞ ሊደራደር ስለማይችል እግዚአብሔር ንጹሕ ጻድቅ አምላክ ነው። እደግመዋለሁ፣ እግዚአብሔር ጻድቅ ቅዱስ አምላክ ነው። ሃሌሉያ! ከምንም ኃጢአት ጋር ንክኪ የሌለ ጻድቅ ንጹሕ አምላክ ነው። ስለዚህ ኃጢአትን ያደረጉ ሰዎች በእግዚአብሔር ፊት መቆም አይችሉም፣ ይሸሸጋሉ። አዳምም ሔዋንም ያደረጉት ይህንን ነው። Already እግዚአብሔር አምላክ እነዚህን ሰዎች ካስቀመጣቸው በኋላ የሰጣቸውን ትእዛዝ ለማፍረስ አንድ ሰይጣን በምድር ላይ የእግዚአብሔርን መንግስት ለማፍረስ ሁል ጊዜ ይዘጋጅ ስለነበረ በላይም በሰማይ ኑሮዬን ከእግዚአብሔር ጋር እኩል አደርጋለሁ ብሎ ሲያስብ ሰይጣን ተብሎ የተወረወረው ጂኒ በምድር ይንቀሳቀስ ነበር። እግዚአብሔር ያስቀመጠውን ተቋም ከእግዚአብሔር እጅ እንደምንም አድርጎ መፈልቀቅ መውሰድ ስላለበት ዋሻቸው። እግዚአብሔር አዳምንና ሔዋንን በሙሉ ዲሞክራሲን ያስቀመጣቸው የፈለጉትን መምረጥ እንደሚችሉ አድርጎ ነው። እግዚአብሔር በማስገደድ ወይም እጅ ጠምዘዘ አያደርግም፣ አያጠምዝዝም እጅን። እግዚአብሔር ለእኛ ለራሳችን ምን ሰጥቶናል? ምርጫ እንድንመርጥ ሰጥቶናል። ሙሉ ፍቃድን የሰጣን መልካሙን መርጠን በመልካሙ መመላለስ ወይም ደግሞ ክፉ መርጠን በክፉ መኖር የእኛ ፋንታ ነው። እግዚአብሔር መልካሙንም ደጉንም አሳይቶናል። ስለዚህ ይሄ ጭንቅላት ደግሞ ሰው ነው፣ ያውቃል። አዳምና ሔዋን ይሄም ምርጫ ይጠቀሙ ነበር። ሰይጣን መጥቶ የነገራቸውን አለመቀበል ይችሉ ነበር። No፣ አምላካችን ፈጣሪያችን እግዚአብሔር ይህንን አትብሉ ብሎናል፣ አንበላም ብሉ ኖሮ ዛሬ እንደዚህ አይነት ውጣ ውረድ ለሰው ልጆች አይኖርም ነበር። ከውጣ ውረዱ አንዱ እንዱ ብነግራችሁ በቋንቋ መለየት፣ በዘር መለያየት አይመጣም ነበር። እንደዚህ ደግሞ የሞት የስጋ ሞት የመንፈስ ሞት አይመጣም ነበር። ሰዎች እንዲሁ ደስ እያላቸው ይኖሩ ነበር። እንደገናም የአየሩ መበላሸት አይመጣም ነበር። ሰዎች እርስ በርስ አንዱ አንዱን አይገዳደሉም ነበር። በሰላም ይኖሩ ነበር። ምክንያቱም የኃጢአት ዓይን የተከፈተው እና ከሰይጣን ጋር መተባበርን የሚችል ጭንቅላት ነው የተፈጠረው። ምክንያቱም ሰይጣን ሀሳቡን በከተተ ጊዜ ከሰይጣን የተቀበሉት ሀሳብ ተንኮል ነበር። ሰይጣን ሁሉ ጊዜ ተንኮለኛ ነው። ሰይጣን የሚለው ቃል የስሙ ትርጉም ተንኮለኛ፣ ነፍሰ ገዳይ፣ እንደገና አሰናካይ፣ የወንድሞች ከሳሽ የሚለው ትርጉም አለው። ሰይጣን መጥቶ ሀሳቡን ሰጣቸው ማለት ነው። እነሱም ሀሳቡን ገዙት፣ ወሰዱት። ከዛ በኋላ በእግዚአብሔር ላይ አመፁ። እግዚአብሔር ያለውን አለማድረግ ማመፅ ነው። በማለት በእግዚአብሔር ላይ፣ በቅዱሱ በእግዚአብሔር ላይ፣ በፈጣራችን ላይ ማመፅ ማለት ነው። እንዲያምፁ ነገራቸው፣ አመፁ። ከዛ ወስደውም በሉ። ከዛ በኋላ ዓይናቸው ተከፈተ። ዓይናቸው ሲከፈት ያዩት የራሳቸውን ውርደት ነው። ከዛ አንዱ አንዱን መሸሽ ጀመር፣ መተፋፈር ጀመሩ። እግዚአብሔርም በመሸ ጊዜ መጥቶ አዳም ስል ድምፁን ሰምተው ከእግዚአብሔር ፊት ተሸሸጉ። በጣም አስቸጋሪ ሁኔታ ነው የገጠማቸው። ከምን ቦታ? ከኤደን ገነት፣ ሁሉም ነገር ከተሟላበት፣ ምንም የጎደለበት የሌለበት፣ በአራት ወንዞች መካከል ተቀምጠው እንደው አንዱ ወንዝ ወርቅ የሚያፈስ ነው። የሚገርም ነው። የሚበላ የሚጠጣ ሙሉ ነገር በሞላበት አስቀምጧቸው ሰይጣን መጣና ሀሳቡን ሰጣቸው ማለት ነው። እኔም ዛሬ የምናገረው ይህንን ነው። በተቀመጣችሁበት ቦታ፣ እግዚአብሔር ባስቀመጣችሁ ቦታ ብትቀመጡ እንደምትባረኩና እግዚአብሔር አምላክ ዘመናችሁንና ሕይወታችሁን ሁሉ እንደሚባርክ ሰይጣን ያውቃል። ያ ደግሞ የእግዚአብሔር ሐሳብ ነው። እግዚአብሔር በተናገረበት መቀመጥ የእግዚአብሔር ሐሳብ ነው። ሰዎች እግዚአብሔር ባስቀመጠበት የሚቀመጡ ከሆነ እግዚአብሔር በእነሱ ይደሰታል፣ የእሱንም ፍቃድ ይገልጣል። ስለዚህ ይሄ እንዲሆን ሰይጣን አይፈልግም። ሰዎች የእግዚአብሔርን ሐሳብ ትተው የራሳቸውን ሐሳብ የራሳቸውን ፕሮግራም እንዲከተሉ ማድረግ መጫን የሰይጣን ፕሮግራም። ሰይጣን መጥቶ ተጫናት አይደለም አላት። ምን ብሎ ነው የነገራት? ሞትን አትሞቱም፣ ዓይናችሁ ይከፈታል፣ እንደሱ ትሆናላችሁ ነው ያላት። ዋሻት። የውሸትን ትምህርት አስተማራት። Already እንደ እግዚአብሔር መሆን አማራቸው ማለት ነው።
አማራቸው ማለት ነው። እንደ እግዚአብሔር መሆን ፈለጉ ማለት ነው። ስለዚህ ተመኘች፣ ተጎመጀች፣ ወስዳም በላች። ስለዚህ ይሄ እንዲያምፁ አደረገ። ሰዎች የእግዚአብሔርን ሐሳብ የማይሰሙ ከሆነ በአመፅ ስርዓት ውስጥ ነው ያሉት። በዚህ በጨለማ ግዛት ውስጥ ነው ያሉት። በዚህ በዓለም ገዢ ዲያብሎስ እጅ ስር ነው ያሉት። Already እንደፈለገ ይነዳቸዋል፣ ይከራያቸዋል። የፈለጉትን ነገር የማድረግ ስልጣን ይሰጣቸዋል። ይህ ማለት የራሳቸውን ብቻ ሳይሆን የሰይጣንንም፣ ሰይጣን ብቻውን ወደ ገሃነም መውረድ ስለማይፈልግ ሐሳብ እየለገሰ እያስተማረ ሰዎችን ልጆች ከእግዚአብሔር እንዲለዩ ያደርጋል። ይህንን ነው ያደረገው። ስለዚህ እኔም ዛሬ የምነግራችሁ እናንተን እግዚአብሔር ባስቀመጠበት ስፍራ መስማት ያለባችሁ እግዚአብሔርን ብቻ ነው። የእግዚአብሔርን ቃል ብቻ ነው። እግዚአብሔር የሚላችሁን ብቻ ነው መስማት ያለባችሁ እንጂ የእናንተን ፕሮግራም መስማት የለባችሁም። የሰይጣንን ፕሮግራም መስማት የለባችሁም። የእግዚአብሔርን ሐሳብ ብቻ ነው መስማት ያለባችሁ። ያን የእግዚአብሔር ዘመናችሁን፣ ሕይወታችሁን እግዚአብሔር ይባርካል። ሃሌሉያ። እነዚህ ሰዎች የእግዚአብሔርን ብቻ የሰሙ ቢሆንስ ዘመናቸው ሁሉ የተባረከ ነበር የሚሆነው። እስከ ዛሬ ለዚህ ትውልድ ድረስ የሚተርፉት መታዘዝን መባረክን ነበር። የእግዚአብሔር ፕሮግራም ያ እግዚአብሔር ዓለምን ሰውን ሲፈጥር የነበረው ሀሳብ እስካሁን ድረስ ይዘረጋ ነበር። ወገኖች በመስማት የተባረከውን አንድ ሰው ላሳያችሁ። ዘፍጥረት ምዕራፍ 12 ላይ የነበረው አብርሃም የሚባለው አብርሃም አባታችን ነው። በምን በኩል? በክርስቶስ ኢየሱስ በኩል ላመንን ለሁላችን። እንዴት ነው አባት ነው? ሰምቷል፣ ታዘዋል። አብርሃምን ጠርቶ እኔ ወደማሳይ ምድር ውጣ ስለው አብርሃም እግዚአብሔር ወደ ጠራው ያለ ምንም መቅማማት ያለ ምንም ሐሳብ ወጣ። እግዚአብሔር አምላክን ተከትሎት ነው የወጣው። ሶስት ትልልቅ ጉዳዮችን የተወው እግዚአብሔርን ሰምቶ ማለት ነው። አገሩን፣ ቤተ ዘመዱን፣ አባቱን ቤት ለቆ እግዚአብሔር ወደሚያሳየው ምድር ወጣ። በመታዘዝ አብርሃም ለእኛም ተርፏል። አብርሃም ለእኛም ተርፏል። ብንታዘዘው የእግዚአብሔርን ድምፅ ብንሰማው ለምድራችን እንተርፋለን፣ ለአገር እንተርፋለን። እግዚአብሔር ይርዳን። ወገኖቼ ማንን እየሰማችሁ ነው? የምትሰሙት ድምፅ የተኛው ነው? ሰማያዊ ወይስ ምድራዊ? ሰማያዊ ከሆነ ልንባረክ ነው። ሰማያዊ ከሆነ እግዚአብሔር አምላክ ሊጎበኘን ነው። የምትሰሙት ድምፅ ለዩት፣ ምረጡ። ኢየሱስ ጌታ ነው። ብዙ ድምፆች አሉ በምድር። ምን አይነት ድምፅ አለ ካላችሁ፣ የሚያሰጋ ድምፅ አለ፣ የሚያስፈራ ድምፅ አለ፣ ደግሞም የሚያጽናና ድምፅ አለ፣ የሚባርክ ድምፅ አለ፣ የሚረግም ድምፅ አለ። እኛ ለይተን ነው መስማት ያለብን። ለይቶ የሚሰሙ ሰዎች የተባረኩ ናቸው። ኢየሱስ ጌታ ነው። የሚሰሙትን ለዩ። ኢየሱስ ለደቀ መዛሙርቱ ሲያስተምር ከሚታዩትና ከሚሰሙት ተጠበቁ አላቸው። ምክንያቱም የሚያፈርስ የሚሰሙት ነገር አለ ማለት ነው። የሚያዩትም እንዲሁ የሚያፈርስ አለ ማለት ነው። የሚያዩትም እንደገና የሚገነባ የሚሰሙትም የሚገነባ አለ ማለት። ስለዚህ ተጠበቁ አላቸው። በጥንቃቄ ስሙ አላቸው። ኢየሱስ ብቻውን ጌታ ነው። ወገኖች ሆይ እነዚህ ሰዎች እግዚአብሔር ካስቀመጠበት ከገነባበት ተቋም የፈረሱት ለምንድን ነው? የእግዚአብሔርን ሐሳብ የእግዚአብሔርን ፕሮግራም መስማት ትተው የሰይጣንን ከመስማታቸው የተነሳ ፈረሱ። በእነሱ ምክንያት ምን መጣ ካላችሁኝ፣ የዘላለም ሞት፣ ሰው ከእግዚአብሔር ተለይቶ ሞት፣ መጥፋት፣ መንፈሳዊ ሞት፣ አፈር ነህና ወደ አፈር ትመለሳለህ ብሎ እግዚአብሔር የማይፈርስ የተደነገገ ሞት፣ የስጋ ሞት፣ የመንፈስ ሞት መጣል። ሌላኛው ምን መጣ ካላችሁኝ፣ በእነሱ አለመታዘዝ ምድር እሾክና አሜከላ ታበቅልብሃለች አለ። ምድር ተረገመች በእነሱ ምክንያት። እነሱ እግዚአብሔርን ቢሰሙ ኖሮ ምድር ገነት ትሆን ነበር። እሾክና አሜከላ አታበቅልብንም ነበር። ወገኖች አትረገምም ነበር። ሰዎች በጭንቅ እንዲወልዱ ተረገሙ፣ በጭንቅ እንዲኖሩ ተረገሙ። ከእነሱ የተነሳ ማለት ነው። ሰው ከእግዚአብሔር ተለይቶ እግዚአብሔር አዳምና ሔዋን ወደ ኤደን ገነት ውስጥ እንዳይገቡ መልአክና ሁለቱ ወገን የተሳለ ሰይፍ በበሩ ላይ አስቀመጠ ማለት ነው። ሁለተኛ እንዳይገቡ፣ ምክንያቱም በኃጢአታቸው ያን ኤደን ገነት ዛፍ በልተው እንዳይኖሩ፣ ኃጢአተኛ ሆነው እንዳይኖሩ፣ አሁን ምን መሆን አለባቸው? መታደስ አለባቸው። የሚያድሰውን ልጁን ኢየሱስን መስዋዕት ማድረግ አለበት። አሁን ከሰው ጋር መታረቅ አለበት። ሰው ለረጅም ጊዜ ከእግዚአብሔር ተለይቶ ርቆ የሚኖር ሆነ ማለት ነው። እግዚአብሔር አምላክ ይርዳን። በትንሽ ነገር እንዳንሸወድ፣ በሚመስል ግን በማይመስል ነገር እንዳንሸወድ። እዚህ ጋር የምንመለከተው እባብ already at that time ቆንጆ ነው። አሁን እንደው እባብ መጥፎ ስለሆነ ነዳፊ ስለሆነ ሰው ይፈራዋል እንጂ መልኩ ቆንጆ ነው። ምናልባትም ከዛሬ ጀምሮ በሆድ ትሳባለህ፣ አፈር ትበላለህ ስላለ ምናልባትም ቆሞ የሚሄድ ነገር ሊሆን ይችላል። እኔ ሰይጣን ነኝ ብሎ አልመጣም። የመጣው በእባብ አምሳል ነው የመጣው። የሚመጡ ሰዎች የሚመጣው ነገር ሁሉ ድምፁ ከየት ነው ብሎ መለየት አለብን። የሚነግረን ሰው የሚናገረን ሰው ከየት እንደሚናገር ምንጩ ከየት እንደሆነ መለየት አለብን። ዓለም በጣም በክፉ ተሞልታለች። ስለዚህ የእግዚአብሔርን ቃል ከኛ ሊለዩ የሚችሉ ነገሮችን እንለይ። ሀብት ቢሆን፣ ድህነት ቢሆን፣ ጉስቁልና ቢሆን፣ ማጣት ቢሆን፣ ማግኘት ቢሆን ከእግዚአብሔር ፍቅር ምን አይለኝም አለ፣ አይለየኝም አለ። ማን? ሐዋርያ ጳውሎስ። ሰይጣን መጥቶ የሆነ ነገር ሹክ ብል ሐሳብን አልስትም ብሎ እንደሚመልስ እኛም በእግዚአብሔር ፊት መመለስ የምንችልበትን አቅም መገንባት አለብን። ከዚህ ብቻ የምንሰማ ከሆነ አቅማችን ይገነባል። ኢየሱስ ክርስቶስ በምድር በሚኖርበት ጊዜ ተፈትኗል ከሰይጣን ጋር። ሰይጣንን ያሸነፈው ተብሎ ተጽፏል፣ ተብሎ ተጽፏል በሚል በእግዚአብሔር ቃል ነው። ሰይጣንን የምናሸንፈው በእግዚአብሔር ቃል ነው። የእግዚአብሔርን ቃል በመጥቀስ ነው። የኢየሱስን ፍቅር ለመግለጥ ደግሞ እኛ እንደው ማግኘት ማጣት እሱ ሊገደን አይችልም። ክብር ለኢየሱስ ሲሆን ሰዎች ብዙ ጊዜ በማግኘትና በማጣት መካከል የሚሰሙት ድምፅ አለ። በክብርና በዝና መካከል የሚሰሙት ድምፅ አለ። እናንተ ክብርን ለማግኘት፣ ዝናን ለማግኘት፣ ሀብት ለማግኘት የምትሰሙት ድምፅ ከእግዚአብሔር ቃል ውጭ ከሆነ ልንጠፋ ነው ማለት ነው። የእግዚአብሔርን ቃል እንሰማለን። እግዚአብሔር ዘመናችን ይባርካል። ቀደም ብዬ እንዳልኩት የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል የሚለው ይህ የጸና የእግዚአብሔር ቃል ነው፣ የማይነቃነቅ። እግዚአብሔር ቃሉን ይባርክልን።